ባሻ ወኔ፣ ደራሲ አለማየሁ ገላጋይ፣ ኩርቢት ከተሰኘው መጽሐፍ የተወሰደ ቅንጭብ ትረካ። ባሻ ወኔ፣ እውነት ወካይ አጭር ልብ ወለድ። ደርሶ ቁጣ ከሚለው ሰማይ ስር ቀበሌዋ ታምሳለች። ግቢዋ የበላው እንደተጣላው ሆድ ይጉረመረማል። እምምምምም ከሚለው ጉርምርምታ በላይ የሚሰማ ፉከራ በቴፕ ተከፍቷል። ባሻ ወሌ እንደ ላይነን ዚፕ ድቅቅ ያሉና የተቆላለፉ ጥርሶቻቸውን ከርችመው መዝጋቢውን ለደቂቃ ከተመለከቱት በኋላ ቂም በቀል ሌላ ሀገር ሌላ ሲሉ ደነፉበት። ባሻ ወሌ፣ የምዝገባ መመዘኛ አለን። በመመሪያ መስራትና ቂም በቀል ይለያያ አለ መዝጋቢው። ነው እንጂ ነው እንጂ፣ አባትህ ከአንዴም ሁለቴ መንገድ ቢከለክለኝ እርግጥ ነው በከዘራ አቅምሼዋለሁ። ኧረ እንደውም ለምጬ ትቼዋለሁ። ይህንን ፍርድ ቤትም ቀርቤ አልዋሸሁም፣ ከአስተብዬም ክሻለሁ። ጠረጴዛ ላይ የለበሰው ባንዲራ እየተንጸባረቀ የሶስት ቀለም ህብር ፊቱ ላይ የሚጫወተው ወጣት እረጋ እንዳለ መለሰላቸው። ያ ተራ ግጭት ነበር። ተራ ግጭት ቢሆንማ ኖሮ አንድ ዓመት ሙሉ የመንደራችን ሴቶች አያወሩትም ነበር፣ እኔንም አያደንቁኝም ነበር። ሾጠጥ ያለ ራሳቸው ላይ ቂብብ ያለችውን ቡሽ ባርኔጣ እየነቀነቁ በሽሙጥ መለሱለት። ያም ሆነ ይህ እኔም ዜጋ ነኝ፣ በባንዲራው ለአገሬ መዝግበኝ አሉና አፈጠጡ። ስንት ዓመቱ ነው ሲል ባርምሞ ጠየቀ መዝጋቢው። 33። ጋቢያቸውን ወደ ትከሻቸው ገፋ አደረጉ። ጡረታ ወጥቶ የለም እንዴ? ዛሬ የተላጩትን ጺማቸውን አሁን ገና ልብ አለው። ስለማልታገስ ጠላት ይበዛብኛል። ለዚህ ነው ያለ ዕድሜ። ባሻውሌ፣ ያም ሆነ ይህ ከ25 ዓመት በላይ መዝግቦ አልተባልንም። ይህች ናት በቀል። የማርዬ ልጅ ተበቀልከኝ፣ ጊዜ ጠብቀህ ተበቀልከኝ። ሀገሬን እንደምወድ እያወክ በዚህ ጨከናል። ኧረ ተው፣ ኧረ ተው። በቀል አይደለም መመሪያ ነው። በቀል መሆኗን መቻጥቼ በቀል ነው። ስማኝ ደንቆሮው አሉና የተቆለፈ ጥርሳቸውን ፈታ አድርገው ቀጠሉ። ስማኝ ደንቆሮዬ፣ ጥንትም ቢሆን የጦር ነጋሪት ሲጎሰም የሚባለው ጉልበት ያለህ በጉልበትህ፣ ጉልበት የሌለህ በጠሎትህ እርዳኝ ነው። ስለዚህ አንተ እዚህ ተገሽረህ እድሜህ ዘልቋል አልዘለቀም በማለት ሳይሆን እችላለሁ ያለ ሄዶ ይዋጋል፣ አልችልም ያለ ይጠልያል። ይሄ የአባት አደብሩ ደንብ ነው። እኔ ወሌ ደግሞ ከአፍላ ወጣት አልተናነስም። ብቻ ተበቅለኸኛል ይሁን። ድንገት ግልፍ ብሏቸው ደግሞ አልለቅህም፣ የበላይን አናግራለሁ ብለው እየተቆናጠሩ ፊት ለፊት ወዳለው አግዳሚ ወንበር አቀኑ። ቁጭ። መዝጋቢው ምዝገባውን ቀጥሏል። አንድ 10 ወጣት በሰላም እንደመዘገበ ጋሙዳው መጣ። ጋሙዳው ባልተስማማበት ነገር ላይ እምቢ ከማለት ይልቅ አንድ ቡጢ ማሳረፍ ይቀነዋል። ከመዝጋቢው ፊት ለፊት ተቀምጦ ግንድ እጁን ጠረጴዛው ላይ አሳረፈ። መዝግቢና ያራዳ ልጅ አለ ልምምጥ ባዘለ አነጋገር። በአብዛኛው መመዘኛ አሟልቶ የተገኘው ጋሙዳ በአንዷ ላይ ጎደለ። መመሪያው ከ10ኛ ክፍል በላይ ይላል፣ አንተ ደግሞ ሶስተኛ እያልክ ነው። ስለዚህ ምን አለ ጋሙዳው። ስለዚህማ ልትመዘገብ አትችልም። Friend፣ ውጊያው በእንግሊዘኛ ነው እንዴ ሲል አፈጠጠ። ለዚህማ እንግሊዛዊ መመዝገብ አይቀልም። በሱም ፊት ላይ የባንዲራው ሶስት ብር ቀለም ይጫወታል።
ነው ወይስ? በሙዳው በአንድ ነገር እንስማማ። አይሆንም ያልኩህን ቀይሬ ልመዘግብ አልችልም። ቅር ያለ ነገር ካለ ሊቀመንበሩ ሲመጣ አነጋግረው ብሎ ፊት ለፊቱ ያለውን አግዳሚ ወንበር አሳየው። ቀላል አናግረው ብሎ ባሻውሌ ጎን ቁጭ አለ። ባሻውሌ ድንገት እንዲህ እሱንም ሲሉ አንባረቁ። እሱን የመሰለ ጀግና ብሶባችኋላ። ምዝገባውን ቀጠለ መዝጋቢው። ቀጠን ብሎ ዘለግ ያለው ቢሆን መጣ። እግር ኳስ ሲጫወት ነው አሉ ወድቆ ግራ እግሩ የተሰበረው። በዚህች እግሩ የተነሳ ከ6 ወር በላይ አልጋ ላይ ከርሟል። በኋላ ድኖ ቢነሳም ይህች እግሩ ወደ ጎን ገደድ ብላ በማጠሯ ታስነክሰዋለች። ቢሆነኝ አንተ አችልም አሉ መዝጋቢው። እንደ ለምን የሚለው እንዳያስከፋው ቃላት መረጣ ላይ ጊዜ ያጠፋ። ያው እንዳየኸው ዕድሜ 24 ነው። ጥሩ፣ በትምህርትም 12ኛን ጨርሰሃል። ይሄም ጥሩ፣ ግን አንድ እግርህ ትንሽ ቀረት ይላል። በምጥ ተነፈሰው። በአውቶቡስ ከሄድኩ እኩል እደርሳለሁ አለና ቀጠለ። ያም ሆነ ይህ እኔ የምፈልገው ደሞዝ አይደለም፣ ሀገሬን ከወራሪ መከላከል ነው። ነው ግን ጦሩ ሁሉ እግረኛ ነው ያለህ ማን ነው? ታንከኛስ መሆን አልችልም። ቁጭ ብሎ መተኮስ ነው። ቢሆነኝ የእኔ ኃላፊነት በመመሪያው መሰረት መመዝገብ ብቻ ነው። ቅር ያሰኘ ነገር ካለ ሊቀመንበሩ ያብራሩልሃል። እዚያ ጋር አግዳሚ ወንበሩን ጠቆመው። እያልጎመጎመ ሄዶ ከነባሻውሌ ጋር ተቀላቀለ። ወይ ጉድ! አንተንም ሎጋውን! ባሻውሌ አጋነኑ። መዝጋቢው ስራውን ቀጥሏል። አንዲት ባልቴት ጠጋ አሉ። ኩላቸው እንደ መነጽር እጀታ ጆሮአቸው አናት ላይ ወጥቷል። ወይዘሮ አስናቀች፣ ይሄ እርሶን የሚመለከት ምዝገባ አይደለም። እንዴት አሉ። ሴቶቹ ሁሉ ዘምተው ሰራዊቱን እየቀለቡም አይደለም እንዴ? እኔ ከእነሱ በምን አንሼ? ንሽቴ አስናቀች ቱጋሉ። የእሱ ምዝገባ በሴቶች ማህበር በኩል ነው። አላዳመጡትም። እድሜስ ቢሆን ከባሻውሌ በልጬ ነው። ይኸው እሳቸው እንኳ ጠቆሙ ወደ ባሻውሌ የተመዘገቡ መስሏቸው። የባሻውሌ ዚፕ ጥርስ ክርችም አለ። ሴትዮ ራስሽን ችለሽ ሞግች አሉ ባሻ። እኔ ላይ ምን አንጠላጥለሽ? ቢሆንም እርሶ ተመዝግበው ተነቀነቁ። የራስሽ ጉዳይ፣ እርሶም የራስዎ ጉዳይ። ግቢው ተበጠበጠ። በዚህ መሃል የቀበሌው ሊቀመንበር ከቅስቀሳ መመለሱ ነበር። ውጥረቱ በመከራ ረገብ አለና ወደ ቁም ነገሩ ተገባ። የሀገራችን ጥቂት ክፍል በጠላት በመወረሩ ምክንያት የቀረበውን ጥሪ ተቀብላችሁ ለመመዝገብ በመምጣታችሁ እናመሰግናለን። ሊቀመንበሩን ባሻ አቋረጡት። መች እንደ ሐሳባችን ሆነና። ቆይ እንጂ አለ ሊቀመንበሩ፣ እንደማመጥ። ጉሮሮን ጠራርጎ ቀጠለ። ሀገርን ከጠላት መከላከል የዜግነት መብት ቢሆንም ሁሉም ዜጋ ደግሞ ሀገሩን የሚከላከለው በጦር ግንባር ላይ በመፋለም ብቻ ነው ማለት አይደለም። ጉድ እኮ ነው አሉ ባሻ። እሱማ በጠሎትም ይቻላል፣ ግን በተራው አቋረጣቸው። ስለዚህ እናንተ ምንም እንኳ በግንባር ወራሪ ጠላትን ለመፋለም በፈቃዳችሁ ብትመጡም የምዝገባ መመዘኛው እናንተን ስለማይጠቅስ ትግላችሁን በደጀንነት እንድትቀጥሉ ነው የሚፈለገው። አንድ ጥያቄ አሉ ባሻ። መቼም ላይም ተወጣታች አልቻልንም፣ ግን ብረት ስጡን አንልም፣ ቀለብ ስፈሩልንም አይወጣንም። ብቻ የራሳችንን ዱላና ቀለብ ይዘን የሰራዊታችን ፋኖ እንድንሆን ፍቀዱልን። ከቀናን ከጠላት ብረት እንነጥቃለን፣ ካልሆነም ዱላውን እንደጨበጠ መሞት የፋኖ ወጉ ነው። የመሰሎቻቸውን ድጋፍ በጭብጨባ አገኙ። ጭብጨባውን ያቋረጠው የሊቀመንበሩ ድምፅ ነበር። ባሻ አለ፣ ለሀገሩ የሚጠቅመው ዱላ ይዘው ግንባር በመሰለፍ አላስፈላጊ መስዋዕትነት መክፈል አይደለም። ከዚያ ይልቅ እርሶ እዚህ ጠንካራ ደጀንነቶን በማረጋገጥ የሚወዷት ሀገሩን መጥቀም ይችላሉ። የማይሆነውን አሉ ባሻ ጥርሳቸውን ጠርቅመው ፊታቸው ላይ ያወረዛው ልምምጥ መጠጠ። ቁርጡን ልንገራችሁና ጎረቤቶቼን ተሰናብቼ በድል ተመለስ ብለው ነው የመጣሁት። የትኛውን የድል ብስራት ይዤ ነው የምመለሰው? አልመለስም። ባሻ ጀግንነት በመዋጋት ብቻ አይገለጽም። ፈቃደኛ ሆነው በቃ በቃ አልኩ አልኩ አሉና ረጃጅም እጆቻቸውን እያወነጫጨፉ ለመሆኑ በሀገር ላይ አመሳሶ ምን አመጣው? ባሻ እነሱ የገባቸው ይመስለኛል ብሎ ወደ ተቀሩት ተሟጋቾች ጠቆመ። ጠላትን በግንባርና በደጀን ብቻ አይደለም፣ ለሀገራችን የሚጠቅሙ መሰል መመሪያዎችንም በአግባቡ በመተግበር መሆን ይገባዋል። ባሻ የነገሩ ክብደት ጠልቆ የተሰማቸው መሰሉ። ወዲህ ደግሞ ግንባር ሄደው ለሀገራቸው አጥር የመሆን ከፍተኛ ምኞት አንበርክኳቸዋል። ቢሆንም አሉ ላለመሸነፍ ያህል፣ ቢሆንም ወደ በላዮቻችሁ ሄጄ እነሱ ይመልሱኝ። እዚህ ጥርጣሬ አለኝ። አዎ ደባ የተሰራብኝ ይመስለኛል። የኖረ ቂም ቀስቅሶ የማርዬ ልጅ። ተነስተው ወደ በሩ ሲያመሩ ጆሯቸው ከየት አቅጣጫ እንዳመጣ ያላረጋገጡትን ድምፅ ያዳምጡ ነበር። የሙቅጫ ዱብዱብታ፣ የማበረታቻ ጭብጨባ፣ ጉሮ ሸባዬ ጉሮ ሸባ ዘማች ድል አድርጎ ሲገባ ልባቸው ወደዚያ ቀና።